አሉ። ይሄ ልጅ እንዲገደል የሀጫሉ ሁንዴሳ ሚስት በዚህ ጉዳይ ላይ ተጠያቂ
ኪዳነ ምሕረት ነው የምምልላችሁ አላልኩም ብዬ ከሆነ ደግሞ ተጠያቂነቷም
ሰበር ዜና፣ ለአንዱ ዓለም የተሰጠው ሽልማት ተነጠቀ።
መንግስትን ተመክቶ ነው። ለብቻው ቢሆንማ አፈርድም የሚያስገባው ስንት ጀግና ወጣት ኢትዮጵያዊ።
ሌላ ሴት ሲያይ ካፌ ላይ ቁጭ አድርጓት በራይድ ሂጂ ብሎ እሱ ይሄዳል።
ተንበርክካ ይቅርታ ትጠይቃለች። ሁለተኛ ትዳሯን እናበላሸዋል፣ እናፈርሰዋል። ሶስተኛ ነገር እሷ ልጅ
ሰላም ሰላም፣ ወዳችሁ እንዴት ናችሁልኝ? እንደተለመደው አነጋጋሪ ጉዳዮችን ሰብሰብ አድርጌ ይዤ መጥቻለሁ ማለት ነው። ፋንትሽ ምላሽ ሰጥታለች ለፋሲል ደሞዝ። በሌላ በኩል የአንዱ ዓለም ጉዳይ አለ። የአንዱ ዓለም award መመለሱን መቀማቱን ተከትሎ የተለያዩ ሀሳቦች፣ የተለያዩ ጉዳዮች፣ አነጋጋሪ ጉዳዮች አሉ። እነሱን ሰብሰብ ሰብሰብ አድርጌ ይዤ መጥቻለሁ ማለት ነው። ቤቱን subscribe ያላረጋችሁ subscribe እያደረጋችሁ የደወል ምልክቷን ተጫኑ ማለት ነው። እምወዳችሁ share እያደረጋችሁ ማለት ነው። ወደ ቪዲዮዎቹ እንግባ ማለት ነው።
እሷ ተንበርክካ ፋሲልን ይቅርታ መጠየቅ አለባት። ከዛ ውጭ
ተንበርክካ ይቅርታ ትጠይቃለች። ሁለተኛ ትዳሯን እናበላሸዋል፣ እናፈርሰዋል። ሶስተኛ ነገር እሷ ልጅ ወልጃለሁ ብትል አማራ ክልል እግሯ አይረግጥም። እችን ይቅርታ ካልጠየቀች ቀጣይ ጊዜ የኛ ነው። ፋንትሽ የዘመዶችሽ አይደለም የኛ ነው ቀጣይ ጊዜ።
ንብረት ነው የምምልላችሁ አላልኩም ብዬ ከሆነ ደግሞ ተጠያቂነቷም በእግዚአብሔር እጠየቃለሁ። ሌላ ሌላ መስመራቸውን እየቀየሩ ብዙ ነገር እየተደረገ ነው።
አሁን በዚህ አጋጣሚ የኢትዮጵያ ሕዝብ እንዲያውቅልሽ የምትፈልጊው ነጥብ ምንድን ነው?
እኔ የኢትዮጵያ ሕዝብ እንዲያውቅልኝ የምፈልገው አረሱትን የሚለውን ዘፈን በፍጹም እኔም ሆንን ያሬድም ሆነ ማንም ሰው ኮሚቴ ውስጥ ያለ ሰው አላለም። እኔም ልገልጽላችሁ ፈልጋለሁ። በኪዳነ ምሕረት ነው የምምልላችሁ አላልኩም ብዬ ከሆነ ደግሞ ተጠያቂነቷም በእግዚአብሔር እጠየቃለሁ። ልልም አልችልም፣ አቅምም የለኝም። እንዲህ አይነት ነገር አረሱትን እኔ እንደምፈልገው ዘፈን ነው እንዲዘፍን እሱ ነው ገልብጦ ሌላ ዘፈን ሄዶ ዘፈነው። እውነት ደግሞ ትወጣለች አንድ ቀን። እኔ ስለተሰደብኩ እኔ ድፍት ማድረግ አንገቴን አይደለም።
ስለጠራችና እውነታውን ለማጥራት ፋንትሽ አረሱት የሚለውን ዘፈን እንዳይዘፍን ከልክለዋለች። ፋሲል ደሞዝን።
እኔ እንግዲህ በዳላስ በነበረው የሙዚቃ ዝግጅት ላይ ነበርኩኝ። እሷ በፍጹም እንደዚህ አይነት እንትን እኔ እንዴት እንደተነሳ ምን እንጃ። እንደውም ፋሲል እሱ ዘፈን እንዲዘፈን ነበር የተጠየቀውና እንደሚዘፍንም የታወቀው እሱ ነበር። I don't know በምን ጉዳይ እንደሆነ የተለወጠው እንጂ እሷ በፍጹም እንትን አላለች።
ታዋቂዋን ተወዛዋዥ በየዓመቱ ህዝቡን የምታዝናናውን ተወዛዋዥ ጌጥ እናገኘናት። ጌጥ፣ ፋሲል ደሞዝ በዳላስ ዝግጅት ላይ አረሱት የሚለውን ዘፈን እንዳይዘፍን ተከልክሏል። ፋንትሽ ከልክላለች።
አይ በእውነት ለመናገር ከሆነ በዚህ አጋጣሚ እንኳን አደረሳችሁ። የዛን ጊዜ training ስናደርግ እንደውም እኔና እሷ ነበር አንድ ላይ እና ከዛ በኋላ ግን በቃ እሱም እምቢ ካለ ምንም ማድረግ አይቻልም። ስለዚህ ያንን ስራ ሰራ ማለት ነው እንጂ ፋንቲ አልከለከለችም።
ይሄ ስልክ ተወስዶ ተጠፍቶ ሁሉ ነገር delete ተደርጎ ተመልሶ በ backup ነው ከእንደገና ፋይሉ የወጣው። በ IT ባለሙያዎች ነው ይሄ ቪዲዮ ይሄ ፎቶ የወጣውና በእሷ ቲክቶክ account መለቀቅ የቻለው። ከእሱ እህት ጋር ነው እየኖረች ያለችው። ብዙ ነገር ደርሶባታል። Cheat ያደርግባታል። Still በቅርብ ስለማቅ ነው እኔ። እሷን ቁጭ አድርጎ እሱ ሌላ ሴት ሲያይ ካፌ ላይ ቁጭ አድርጓት በራይድ ሂጂ ብሎ እሱ ይሄዳል። ገባ። በጣም ብዙ ነገር ችላ ተቀምጣለች እቺ ልጅ። በመጨረሻ ግን ሞተች። ድምጿን እንኳን ሳታወጣ ቤተሰብ እንኳን እርዱኝ እንኳን ሳትል ስለምትወደው ያን ሁሉ ነገር ችላ ተቀመጠች። ዘፋኝ ስለሆነ እኛ የምንወደው ዘፋኝ ነው ብለን ጥፋቱን ግን አንሸፍንም።
ይሄ ልጅ ለማስገደል እየጣሩ ያሉት ልጆች አሉ። ይሄ ልጅ እንዲገደል የሀጫሉ ሁንዴሳ ሚስት በዚህ ጉዳይ ላይ ተጠያቂ እንድትሆን፣ የሀጫሉ ሁንዴሳ ፋውንዴሽን በዚህ ጉዳይ ላይ ተጠያቂ እንዲሆን፣ እነዚህ በዚህ ጉዳይ ላይ ተጠያቂ መሆን አይችሉም። We understand that like award ኡ revoke ተደርጓል። ልጁ አልተሰጠውም፣ revoke አድርገዋል። That's fine። እሱ ትክክለኛ ነገር ነው የተሰራው። ለምሳሌ እንደ ቴዲ ሐዋሳ ያሉት ልጆች፣ እንደ ዮኒ ማኛ ያሉት ልጆች ለዚች ልጅ ተጠቅመው ወይ ደግሞ ለዚች ልጅ ጥቅም ብለው አይደለም፣ እቺን ልጅ ለመጥቀም ለዚህ ልጅ አስበው አይደለም፣ ለራሳቸው ፖለቲኮ አጀንዳ ፈልገው ነው ይሄንን ነገር። የሀጫሉ ሁንዴሳ ሚስት ይቅርታ መጠየቅ አለባት፣ እንደውም የገደላችኋት እናንተ ናችሁ ብለው እየተናገሩ ነው። እኔ አሁን ችግር የሚመሰለሽ እቺ ልጅ መብት አታገኝ አይደለም፣ justice አታገኝ አይደለም፣ ታገኝ። ይሄ ነገር ይጣራ፣ ይመርመር፣ ልጁ ከገደላት ይታሰር። That's it። ግን አጣርተን ይሄ ልጅ እንዳይገደል፣ መገደል የለበትም ልጁ።
ካጠፋ መታሰር አለበት፣ ግን መገደል የለበትም። እኔ ይሄን ልጅ ለመግደል እየተነሳሳ ያለ ነገር አለ ብዬ ስለማምን ነው የተናገርኩት።
እንደምታዩት ድምፅ መሆን ምክንያት እንዳለው፣ ውጤት እንዳለው ማየት አለብን። ድምፅ ሆነን ውጤት ያመጣንባቸው ጊዜዎች በጣም ብዙ ናቸው። ኢትዮጵያውያን፣ የቀነኒ ጉዳይ የእኛ ስራ ምን አድርጓል? እውነት ሆኗል ማለት ነው። የዚች ምስኪን ልጅ ህይወት ይጣራል ማለት ነው። ስለዚህ የቀነኒ የእሷ ለሌሎች ሴቶች እንዳይቀጠቀጡ፣ abuse እንዳይደረጉ፣ የሴቶችና የህፃናት መብት ሙሉ በሙሉ ኢትዮጵያ ላይ እንዲስተካከል ያደርጋል። ያ ለነፍሰ ገዳይ፣ ለደብዳቢ፣ ለህይወት አጥፊ ሽልማት አይሰጥም፣ አይሰጥም በጭራሽ። ስሙን cover up ለማድረግ ነው። አርቲስት ማለት የህዝብ ነው። አንድ ነገር መርሳት የሌለባቸው አርቲስቶች፣ ለእያንዳንዳችሁ መናገር ፈልጋለሁ። አርቲስት ማለት ለህዝብ አገለግላለሁ፣ ህዝቤን አገለግላለሁ ማለት ነው። ምንም አይነት professional ስራ ያለው ሰው ህዝቤን በተመረቅኩት ዲግሪ ህዝቤን አገለግላለሁ ማለት ነው። That's what it means። Promise ስታረጉ፣ graduate ስታረጉ እጃችሁን እንደዚህ አርጋችሁ ህዝቤን አገለግላለሁ ብላችሁ ቃል የገባችሁበት ነው። ህዝብን abuse አታርጉ። ባለስልጣናቶችም እዛ ላይ ስትወጡ ነገራችሁ ይቀየራል እንጂ በዛ ሰዓት ባለው ላይ ህዝቤን አገለግላለሁ ብላችሁ ነው። አንዱዓለም አዱኛ ድምፅ ምንም አሁንም ነግራለሁ፣ ድምፅ በጣም ጎበዝ ነው። በጣም ጎበዝ አርቲስት ነህ። Life ግን የምትለውን አፍቃሪ አይደለም። አፍቃሪ ሳትሆን በሴት ላይ የምትጫወት ጨካኝ አረመኔ፣ ሴትን ስትቀጠቅጥ የምትውል እልም ያልክ መረን ሰው ነህ። ስለዚህ ምንድን ነው ያደረገው? የሃጫሉ ሁንዴሳ ፋውንዴሽን ይቅርታም ጠየቀ፣ ምኑንም ነጠቀው፣ የሰጠውንም የሰላም ተሸላሚ አድርጎ ያደረገውንም ምን አደረገ? ነጥቆታል። እጅግ አድርጌ ነው የማመሰግነው። እውነቴን ነው። እውነት ካለ ለብቻችሁንም ብትሆኑ ትታገዛላችሁ። አሸንፈናል፣ አሸንፈናል። ለምን ንጹሕ ሴት፣ ምንም ያላጠፋች ምስኪን ሴት ተቀጥቅጣ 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 ስላለ እኔ ዳልቻ በልጆቼ ድረስ አልልም። በአንተ ግን እየው ይሄን ህይወት ጀግናችን ነው ምና ሴት መደብደብ ጀግንነት አይደለም። መንግስትን ተደግፎ ያዙ ይልቀቁኝ ማለት ጀግንነት አይደለም፣ አይደለም። ፈሪና አባቴ፣ በጣም ፈሪና። ጀግና ጀግና የምትጫወተው የጊዜ የጊዜ ጀግና እንጂ የሰው ጀግና የለው። ከዚህ በፊት ሌሎችም ጀግና ነን እያሉ ያዙ ልቀቁኝ ሲሉ የነበሩ በመንግስት የተጠለሉ ሰዎች አሉ። ጀግና እምለው እኔ ካለ በኦሮሞ አጫሉን ጀግና አለዋለሁ፣ አንተን አልልህም። አንተ መንግስትን ተጠልለ ነው። አጫሉ ግን ለህዝብ ብሎ ነው ሲጮህ የነበረው። አንተ ሴቶችን የትም ቦታ ስታንጓጥጥ አይተናል። እንዳንተ አይነቱ መንግስት በአንተ እንደሚቀረጽ እያየው ነው። እጅግ ያሳፍራል። መንግስት እንደዚህ አይነት ሰው ጋር አብሮ መስራቱ፣ አብሮ መሆኑ፣ እንደፈለገ ሲሆን ምንም አለማለቱ ምንም አይነት ህግ እንደሌለ ኢትዮጵያ ላይ የሚያሳይ ነገር ነው። ህግ ቢኖር ኖሮ እንደዚህ አይነት ሰው ማንንም በዛ ደረጃ ሲናገር ምንም የማይባልበት ምክንያት ምንድን ነው? መንግስትን ተመክቶ ነው። ለብቻው ቢሆንማ አፈር ድሜ የሚያስገባው ስንት ጀግና ወጣት ኢትዮጵያውያን አፍርታለች። ግን መንግስት ከእንደዚህ አይነቶቹ ጋር መስራታችሁ እናንተም ከእሱ አንዱ እንደሆናችሁ የሚያሳይ ነገር ነው። ግልጹን ነው የምናገረው።